መዋል ማደር ስምህን ሳልጠራ ጌታ እግዚአብሔር ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ። መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር፣ ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ። አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ። አያጓጓኝም ሌላው ነገር ቢሆንልኝም ወይም ቢቀር፣ የምታረካኝ አንተ ብቻ ነህ። እጠግባለሁኝ ሁሌ ሳስብ። ሃሌሉያ። አያጓጓኝም የዓለም ነገር ቢሆንልኝም ወይም ቢቀር፣ የምታረካኝ አንተ ብቻ ነህ። እጠግባለሁኝ ሁሌ ሳስብ፣ አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳመልክ፣ አንተን ብቻ፣ አንተን ብቻ ሳስብ፣ አንተን ብቻ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መኖር አልችልም ኢየሱስ ያለ አንተ፣ አንተን ብቻ እያሰብኩ ነው መኖር የምችለው። ሃሌሉያ፣ ስምህ ይባረክ። ሃሌሉያ። መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር፣ ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ። እሰይ፣ መኖር አልችልም መዋል ማደር አንተን ሳልጠራ አባ እግዚአብሔር፣ ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ። ሃሌሉያ። አንተን ብቻ ሲያስብ፣ አንተን ብቻ ልቤ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ ሁል ጊዜ፣ አንተን ብቻ ሲያስብ፣ አንተን ብቻ። ሃሌሉያ። ክብር ላንተ ይሁን። ሃሌሉያ። ፍቅር የያዘኝ ከኢየሱሴ ነው፣ መች ከሚጠፋው ከሚያልፈው። ምኞቴ የሆንክ አገኘውህ፣ አንተኑ ሳስብ አረፍኩብህ። ፍቅር የያዘኝ ከጌታዬ ነው፣ መች ከሚጠፋው ከሚያልፈው። ምኞቴ የሆንክ አገኘውህ፣ አንተኑ ሳስብ አረፍኩብህ። አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳመልክ፣ አንተን ብቻ፣ አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳመልክ፣ አንተን ብቻ። ሃሌሉያ። መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር ኦሆ ፍቅር እኮ ነህ የማትጠገብ አሃ ይረካል ልቤ ሁሌ አንተን ሲያስብ ኦሆ መኖር አልችልም መዋል ማደር አሃ አንተን ሳልጠራ ጌታ እግዚአብሔር ኦሆ ፍቅር እኮ ነህ የማትጠገብ አሃ ይረካል ልቤ ሁሌ አንተን ሲያስብ ኦሆ መኖር አልችልም መዋል ማደር አሃ አንተን ሳልጠራ ጌታ እግዚአብሔር ኦሆ ፍቅር እኮ ነህ የማትጠገብ አሃ ይረካል ልቤ ሁሌ አንተን ሲያስብ ኦሆ ሃሌሉያ። ፍቅር የያዘኝ ከኢየሱሴ ነው፣ መች ከሚጠፋው ከሚያልፈው። ምኞቴ የሆንክ አንተ ብቻ ነህ፣ አንተኑ ሳስብ አረፍኩብህ። ፍቅር የያዘኝ ከጌታዬ ነው፣ መች ከሚጠፋው ከሚያልፈው ነው። ምኞቴ የሆንክ አገኘውህ፣ አንተኑ ሳስብ አረፍኩብህ። አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳስብ፣ ኧረ ሁል ጊዜ አንተን ብቻ ሳመልክ፣ አንተን ብቻ፣ አንተን ብቻ ሳመልክ፣ አንተን ብቻ፣ አንተን ብቻ ሳከብር፣ አንተን ብቻ፣ አንተን ብቻ ሳመልክ፣ አንተን ብቻ። ስምህ ይባረክ፣ ክብር ላንተ ይሁን። መኖር አልችልም መዋል ማደር አሃ ስምህን ሳልጠራ በዚች ምድር ኦሆ ፍቅር እኮ ነህ የማትጠገብ አዎ ይረካል ልቤ ሁሌ አንተን ሲያስብ። ኧረ ኢየሱስዬ ስምህ ይባረክ፣ ክብር ላንተ ነው። ሃሌሉያ። መኖር አልችልም መዋል ማደር አሃ ስምህን ሳልጠራ በዚች ምድር ኦሆ ሃሌሉያ። ፍቅር እኮ ነህ የማትጠገብ አሃ ይረካል ልቤ ሁሌ አንተን ሲያስብ ኦሆ ጌታ እግዚአብሔር ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። መኖር አልችልም መዋል ማደር አሃ ስምህን ሳልጠራ በዚች ምድር ኦሆ ፍቅር እኮ ነህ የማትጠገብ አሃ ይረካል ልቤ ሁሌ አንተን ሲያስብ አዎ መኖር አልችልም መዋል ማደር ሁል ጊዜ ጌታ ኢየሱስ ስምህን ሳልጠራ መዋል አልችልም። ሃሌሉያ። ማደር አልችልም። ሃሌሉያ። ክብር ላንተ ይሁን። ሃሌሉያ፣ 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 ሃሌሉያ። ጌታ እግዚአብሔር ስምህ ይባረክ። ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ጌታ ጌታዬ፣ ጌታ ጌታዬ፣ አምላኬ አምላኬ ስምህ ይባረክ። ክብር ላንተ ይሁን። ጌታ ኢየሱስ ሆይ ከፍ በል፣ ዙፋንህ ይባረክ፣ መንግስትህ ይባረክ በክርስቶስ ኢየሱስ ስም አሜን። ጌታ እግዚአብሔር ሆይ ደግሞ የምንነጋገረውን ቃል ጌታ ሆይ እንድታስተምረን በጌታ በኢየሱስ ስም ጌታ እግዚአብሔር ሆይ በእኔ እንድትናገር እግዚአብሔር ሆይ መስማት የተገባቸው እንዲሰሙ ጆሮ ሁሉ ቃልህን ስምህን እንዲሰማ ጌታ እግዚአብሔር ሆይ በአየሩ ላይ የሚረጭ ማንኛውም የአጋንንት ፍላጻ በኢየሱስ ክርስቶስ ስም የተመታ እንዲሆን እግዚአብሔር ሆይ ሰው ሁሉ አንተን እንዲሰማ ሰው ሁሉ በአንተ አምኖ እንዲድን እኔ ጸልያለሁ በኢየሱስ ስም። ጌታ እግዚአብሔር ጊዜውን ሰዓቱን ሁሉ ተረከብ። ከፍ በል አንተ፣ ክፉ ይታሰር በኢየሱስ ስም አሜን። አብዬ ሰላም ላንቺ ይሁን። እንደምን አለሽ? እንዴት ነሽ? ዛሬ አንድ ቃል ላካፍላችሁ መጥቻለሁ። አንድ አምስት ክፍል ያለው ሀሳብ ላካፍላችሁ መጥቻለሁ። ይሄውም ምንድን ነው?
ጌታ ኢየሱስ ክርስቶስ የመጣበትን ተልእኮ አምስት ሀሳቦችን ላካፍላችሁ መጥቻለሁ ማለት ነው። ጌታ ኢየሱስ ወደዚህ ምድር ለምንድን ነው የመጣው ብለን ስንል የመጣባቸው ተልእኮዎች አሉት። እኛን ሊያድን፣ የሰው ልጆችን ሊያድን፣ ሊሞት፣ ሊሰቃይ ነው የመጣውና ከነዛ ውስጥ እነዚህን የተወሰኑ አምስት ክፍሎችን እነግራችኋለሁ ማለት ነው። ጌታ ያስተማረኝን። ጌታ ኢየሱስ ክርስቶስ በአንደኛ ደረጃ 1፣ 2፣ 3፣ 4፣ 5 ብዬ ነው ያስቀመጥኩት። በአንደኛ ደረጃ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው የዳቢሎስን ስራ ሊያፈርስ ነው። ዳቢሎስን ሊበቀልልን፣ ዳቢሎስን ሊቀጠቅጥልን፣ ዳቢሎስን ሊያሸንፍልን ነው የመጣው። ዳቢሎስን ድል ሊነሳልን ነው፣ ሊያዋርድልን ነው የመጣው። ይሄንን ክፍል የት እናገኘዋለን? አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ እንደዚህ የሚል ቃል አለ። ስለዚህ የዳቢሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በሱ ይኖራልና፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላል። ጌታ ኢየሱስ ክርስቶስ የዳቢሎስን ስራ ሊያፈርስ መጣ። እንደገና ደግሞ ከእግዚአብሔር የተወለደ፣ እግዚአብሔር አባቱ የሆነለት ሰው፣ ጌታ ኢየሱስ ክርስቶስን አምኖ እንደ ግል አዳኙ አድርጎ የተቀበለ ሰው ኃጢአትን ሊያደርግ አይችልም ይላል። ለምን? የክርስቶስ ኢየሱስ ዘር በውስጡ አለ ማለት ነው። ጌታ ኢየሱስ ክርስቶስ ኃጢአት አላደረገም። ኃጢአት ተገኝቶበት አይደለም በቀራንዮ መስቀል ላይ የሞተው። ያን ሁሉ ስቃይ የተቀበለው ለእኔ ነው። እኔ ነኝ ኃጢአተኛ፣ በእኔ ቦታ ሆኖ ነው። ስለዚህ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላል። ይሄ የአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ያለው ሐሳብ። የክርስቶስ ኢየሱስ ዘር በውስጤ ካለ፣ እኔ የክርስቶስ ኢየሱስ እንደ ግል አዳኝ አድርጌ ጌታን ተቀብያለሁ ካልኩኝ፣ አማኝ ነኝ፣ ጌታን አውቃለሁ እያልኩኝ ኃጢአትን ላደርግ አልችልም፣ አይቻልም። እንደዚህ ክርስቶስ ኢየሱስን አውቃለሁ እያለ ኃጢአት የሚያደርግ ሰው ቀድሞውኑ ያልገባው ሰው ነው። ቀድሞውኑ ጌታን ያልተቀበለ ሰው ነው። ቀድሞውኑ ማለት ነው። ስለዚህ እራሳችንን በዚህ ቃል እንድንፈትሽ ያስፈልጋል ማለት ነው። ደግሜ አነበዋለሁ ቃሉን። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። 4 ነጥብ። ጌታ ኢየሱስ ክርስቶስ የዲያብሎስን ስራ አፈረሰልን፣ ጠላታችንን አሸነፈልን። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ውስጥ ይኖራል። ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ኃጢአትን ሊያደርግ ይሄ የኛ ነው። የጌታ ኢየሱስ ክርስቶስ ስራ ዲያብሎስን ለመቀጥቀጥ ነው የመጣ። ሐሳቡ ተያይዞ ስላለ ነው ማለት የፈለግኩት። ጌታ ኢየሱስ ክርስቶስ ሞቶልናል፣ አድኖናል፣ ጠላትን አሸንፎልናል። እናም ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብያለሁ ብዬ ኃጢአትን ላደርግ አልችልም፣ አልችልም ኃጢአትን ላደርግ። ምክንያቱም ዘሩ በውስጥ ያለ፣ ዘሩ በውስጥ ያለ ጌታን አውቃለሁ እያልኩኝ ኃጢአትን የማደርግ ከሆነ ተሳስቻለሁ ማለት ነው። ስለዚህ እናስብበት። ሁለተኛው ጌታ ኢየሱስ ክርስቶስ ወደዚህ ምድር ለምንድን ነው የመጣው ስንል ሊያገለግል ነው ጌታ የመጣው እንጂ ልናገለግለው አይደለም። ማቴዎስ 20:28 ላይ ደግሞ ይሄንን ሐሳብ እናገኛለን። ሊያገለግል፣ ዝቅ ብሎ ሊያገለግል፣ የሰው ልጆችን ሊያገለግል፣ እግር ሊያጥብ፣ ትህትና ሊያስተምረን መጥቷል። እንደዚህ ይላል ማቴዎስ 20:28 ላይ፣ እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ጌታ ኢየሱስ በዘመናችን እንዳሉ እንደ ሃይማኖት አባቶች የሆነ ልብስ ደራርቦ ተኮፍሶ ራሱን አክብዶ አይደለም የተቀመጠው። ጌታ ኢየሱስ የመጣው ከታች ነው፣ ዝቅ ብሎ ነው። ሊያገለግል ነው የመጣው። ሊያገለግለኝ ነው የመጣው። ትህትናን ሊያሳየኝ ነው፣ ሊያስተምረኝ ነው የመጣው። ነፍሱንም ለእኔ ቤዛ ሊያደርግ ነው የመጣው እንጂ እንድናገለግል የሆነ ሽር ጉድ እንድንልለት በቃ ምናምን አይደለም።
ጌታ ኢየሱስ አመጣጡ ሊያገለግል ነው። ለምን መጣ ወደዚህ ምድር ብለን የምንል ጌታ ኢየሱስ ሊያገለግል፣ ዝቅ ሊል፣ እግር ሊያጥብ፣ ትህትና ሊያስተምረን፣ ፍቅር ሊያስተምረን፣ ለብዙዎች መድረስን ሊያስተምረን፣ ደግሞ ነፍሱን ለኛ ቤዛ ሊያደርግ ነው የመጣው ወዳጆቼ። ሌላው ሶስተኛው ሐሳብ ደግሞ የጠፉትን ሊፈልግ መጣ ይላል። ይሄም ሐሳብ የት ነው ያለው? ሉቃስ 19:10 ላይ እናገኛለን። የጠፉትን ሊፈልግ መጥቷል ጌታ ኢየሱስ። በሶስተኛ ደረጃ የምናየው እሱን ነው። የሰው ልጅ የጠፉትን ሊፈልግና ሊያድን መጥቷል። የሰው ልጅ ጌታ ኢየሱስ ማለት ነው። ፍጹም ሰው ፍጹም አምላክ የሆነው ጌታ የጠፉትን ሊፈልግ ነው የመጣው። የባዘኑትን ሊፈልግ ነው የመጣው። በጎቹን፣ የእስራኤልን ሕዝብ በበጎች ይመስላቸዋል። የበጎችንም ባህሪ ስንመለከት የዋሆች፣ የሚሄዱበትን የማያውቁ፣ በቀላሉ ሊታለሉ የሚችሉ ናቸው እና ብዙዎች በየዋህነት፣ ብዙዎች በተለያየ በአጋንንት ተሸውደው፣ ብዙዎች በአጋንንት እስራት ውስጥ ሆነው ተቅበዝብዘው ጠፍተዋል። ስለዚህ የጠፋነውን ሊፈልግ መጣ ጌታ ኢየሱስ። ጠፍተን ነበር፣ ተቅበዝብዘን ነበር፣ አቅጣጫ ጠፍቶብን ነበር፣ ወዴት እንደምንሄድ እንኳን አናውቅም ነበር። ጌታ ኢየሱስ የጠፋነውን ሊፈልግ ነው የመጣው። የጌታ ኢየሱስ ክርስቶስ አመጣጡ ይሄ ነው። አራተኛ ለተጠቁት፣ ይሄንን ደግሞ ለተጠቁት ጌታ ኢየሱስ የተጠቁትን ነፃ ሊያወጣ መጣ። የተጠቁትን ነፃ ሊያወጣ፣ የወደቁትን ሊያነሳ ሉቃስ 4:17 ላይ እናገኛለን ይህንን ሐሳብ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈበትን ስፍራ አገኘ። ይሄ የት ነው ያለው? የኢሳይያስ መጽሐፍ ውስጥ ነው ይሄ ያለው። ኢሳይያስ፣ ትንቢተ ኢሳይያስን ስናጠና በጣም ብዙን ብዙን ስለ ጌታ ኢየሱስ ክርስቶስ ነው የሚናገረው። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ እንደሚመጣ ብዙ ትንቢት የተናገረው ኢሳይያስ ነው። ስለዚህ ይሄንንም ክፍል የት ነው ያገኘው? ኢሳይያስ ላይ ነው። መጽሐፉን በሰጡት ጊዜ የነብዩንም የኢሳይያስን መጽሐፍ ሰጡት። የነብዩንም የኢሳይያስን መጽሐፍ ሰጡት። ይቅርታ። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩ መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችው የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ቃል አገኘ። ይህንንም አነበበላቸው። ጌታ ኢየሱስ ለምንድን ነው የመጣ? የጠፉትን ፍለጋ፣ የተበተኑትን ፍለጋ፣ የታወሩት ዓይናቸው እንዲበራ፣ የታወሩት መንፈሳዊ ዓይናቸው፣ ስጋዊ ዓይናቸው የታወረውን ነፃ ሊያወጣ፣ የወደቁትን ሊያነሳ፣ የሄዱትን ሊመልስ፣ ተስፋ የሌላቸውን ተስፋ ሊሰጥ፣ የተቅበዘበዙትን ሊመልስ፣ ሊያሳርፍ ወደዚህ ምድር መጥቷል። አምስተኛና የመጨረሻው ጌታ ኢየሱስ የዘላለምን ሕይወት ሊሰጥ መጥቷል ወደዚህ ምድር ላይ። ዮሐንስ 10:28 ላይ እናገኘዋለን ይሄንን ክፍል። ጌታ ኢየሱስ የዘላለምን ሕይወት ሊሰጠን መጥቷል። 10:28 ዮሐንስ ላይ እንደዚህ ይላል፣ እኔም የዘላለምን ሕይወት እሰጣችኋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አያወጣችሁም ብሎ ይናገራል።
ከእጄ ማንም ሊያወጣችሁ አይችልም። ጌታ ኢየሱስ ክርስቶስ ከእጁ አውጥቶ ሊጎዳን ሊያጠፋን የሚችል የለም። ግን በኢየሱስ ክርስቶስ እጅ ውስጥ ስንገባ ነው። ጌታዬ ነህ፣ አዳኜ ነህ፣ ሕይወቴ ነህ ብለን አዳኝነቱን አምነን ስንቀበል ነው። ስለዚህ የዘላለምን ሕይወት ማግኘት የፈለገ ሁሉ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ለተቀበለው ሁሉ ጌታ ኢየሱስ የዘላለም ሕይወት ነው። እነዚህን አምስት ነገሮችን ተነጋግረናል ዛሬ። የማታውቁት ሀሳብ አይደለም፣ የምታውቁት ሀሳብ ነው። ያው እግዚአብሔር ይመስገን፣ የእግዚአብሔር ቃል ሁል ጊዜ አዲስ ነው። የእግዚአብሔር ስላስተማረ ላካፍላችሁ ብዬ ነው። ጌታ ኢየሱስ ክርስቶስ እንግዲህ ለምንድን ነው የመጣው ብለን ስንል የዲያብሎስን ስራ ሊያፈርስ፣ ሊያገለግል፣ የጠፉትን ሊፈልግ፣ ለተጠቁት የተጠቁትን ነፃ ሊያወጣ፣ የታሰሩትን ሊፈታ፣ ከጠላት እስራት ከአጋንንት እስራት ነፃ ሊያወጣ፣ የዘላለም ሕይወት ሊሰጥ፣ የዘላለም ሕይወት ሊሆን፣ ላመኑበት ሁሉ ሰላምና እፎይታ፣ ሕይወት፣ እረፍት ሊሆን ጌታ ኢየሱስ መጥቷል። እናንተ ወዳጆቼ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ዛሬ በአጋንንት እስራት ውስጥ ያላችሁ፣ ዛሬ በነገሮች እስራት ውስጥ ያላችሁ፣ ዛሬ ተስፋ የሚሆናችሁ ያጣችሁ፣ ዙሪያችሁ ጨለማና ገደል የሆነባችሁ፣ ማን ሊያድነኝ ይችላል? ማን ሊታደገኝ ይችላል? ካለሁበት እስራት ማን ሊፈታኝ ይችላል? የምትሉ ጌታ ኢየሱስ መጥቶላችኋል። ይሄንን ያገኘነውን ሰላም፣ ይሄንን ያገኘነውን ሕይወት፣ ይሄንን ያገኘነውን እረፍት ነው የምንናገረው። እኔም ከሚናገሩት መካከል ጌታ ኢየሱስ ጠላቴን አሸንፎልኝ ነው፣ ጠላቴን ቀጥቅጦልኝ ነው፣ የጠላቴን የዲያብሎስን ስራ አፍርሶልኝ ነው። ኑ ወደዚህ ሕያው ጌታ፣ ቅዱስ ጌታ፣ ሕይወት ወደሆነ ጌታ፣ ሰላም ወደሆነ ጌታ፣ እረፍት ወደሆነ ጌታ ኑ የምላችሁ። ከተቅበዘበዛችሁበት፣ ከወደቃችሁበት፣ ከሄዳችሁበት፣ ማን ያሳርፈኛል ለምትሉ ለእናንተ ጥሪዬን አደርጋለሁ። በጌታ በኢየሱስ ስም አምናችሁ እንድትድኑ። ጌታ ኢየሱስ ክርስቶስን ማመንና መቀበል ለዚህ ምድርም ለዘላለምም ነው። በዚህ ምድር ላይ ስትኖሩ በእፎይታ፣ ነገሮች ሰማይ ወጡ ወረዱ፣ ወደ ግራ ሄዱ፣ ወደ ቀኝ ሄዱ፣ ወደ ታች ወረዱ፣ ወደዛ፣ በክርስቶስ ኢየሱስ ውስጥ ያለ ሰው በሰላም ይኖራል። እንቅልፉን በሰላም ይተኛል። እንቅልፉን በሰላም ተኝቶ በሰላም ይነሳል። በሰላም ወጥቶ በሰላም ይገባል። ምክንያቱም መዝሙረ ዳዊት ምዕራፍ 34 ቁጥር 7 ላይ እግዚአብሔርን ለሚፈሩ የእግዚአብሔር መላእክቶች በዙሪያቸው ይሰፍራሉ ይላል። በእግዚአብሔር ሰራዊቶች ተከልላችሁ ትወጣላችሁ፣ ትገባላችሁ። በኢየሱስ ክርስቶስ ክቡር ደም ተሸፍናችሁ ትወጣላችሁ፣ ትገባላችሁ። ዋስትናችን እሱ ነው። ዋስትና ሊሆንላችሁ ጌታ ይጠራችኋል ወደ ሕይወት፣ ወደ ሰላም፣ ወደ እረፍት። ከተቅበዘበዛችሁበት፣ ሰው የለኝም፣ ጤና የለኝም፣ ብር የለኝም፣ ዘመኔ ሁሉ የለቅሶ ነው፣ የእንባ ነው፣ በብዙ መከራና ጭንቅ በሽታ ውስጥ አልፋለሁ የምትሉ ወዳጆቼ ኑ ወደ ጌታ። ሰው ጌታ ኢየሱስ ክርስቶስን እያመለከ በሽተኛ ቢሆን ደስታው ኢየሱስ ነው እንጂ በዚህ በሽታ ውስጥ እንዴት እንዲያ እያለ ሲያጉረመርም ጊዜውን አይፈጅም። ብኖር የጌታ ነኝ ብሞት የጌታ ነኝ የሚል ሰው ደስታው ኢየሱስ ነው። በዚህ በክርስቶስ ውስጥ ካለ ሰው ደስተኛ፣ ቢሞትም የሚያስፈራው የለም፣ ቢኖርም የኢየሱስ ነው። ስለዚህ ወደዚህ ጌታ ኑ እላችኋለሁ። በጌታ ቤት ስትኖሩ የነበራችሁ በተለያየ ምክንያት፣ ምናልባት በስደት፣ ምናልባት ገንዘብ በማግኘት፣ ምክንያቱም ስደት ወደኋላ ከሚመልሰው ይልቅ የሰውን ማንነት፣ አይምሮ፣ ልብ ገንዘብ ያሳተው ይበልጣል። ሰው ገንዘብ ሲያገኝ ከእግዚአብሔር ቤት ይጠፋል። ችግር ብቻ አይደለም ከእግዚአብሔር ቤት የሚያጠፋው፣ ገንዘብ፣ የተለያዩ የተለያዩ እዚህ ምድር ላይ ያሉ ኮተቶች፣ ቅራቅንቦዎች የሰው ልጆችን ከእግዚአብሔር ቤት ያጠፉታል፣ ይሰርቁታል። በእንደዚህ አይነት ሁኔታም ያላችሁ ዛሬ ወዳጆቼ ዞር በሉ ወደ ጌታ። በጌታ ቤት ደግሞ ያለን ይሄ ዋጋ እንደተከፈለልን እንደሚገባ ያልገባን ዝም ብለን የምንመላለስ ካለን ደግሞ ቆም ብለን ልናስብ ይገባል። ጌታ ኢየሱስ የዲያብሎስን ስራ ሊያፈርስ መጥቷል፣ ምንድነው የሚያስጨንቀኝ ብለን በነፃነት አንገታችንን ቀና ልናደርግ ይገባል። አንገታችንን ዲያብሎስ ከእግሬ በታች ነው እንጂ ከአናቴ በላይ አይደለም። ሰዎች ዲያብሎስን ከእግዚአብሔር ሁሉ በላይ አስበልጠው ሳይፈሩት ይቀራሉ። ክፉ ፍርሃትን በሰዎች ላይ የሚጥል አጋንንት ሰዎች ልጆችን እያስፈራራ በብዙ ፍርሃት ውስጥ ሰዎች ይኖራሉ። በብዙ ፍርሃት ውስጥ የምትኖሩ ዲያብሎስ ተቀጥቅጧል። የሞት ፍርሃት፣ የበሽታ ፍርሃት፣ የአጋንንት ፍርሃት ያለባችሁ ወዳጆቼ ወደ ጌታ ዞር በሉ። ከእግራችሁ በታች ዲያብሎስ የጫማዎቻችሁን sole ነው የሚያውቀው። ዲያብሎስ የጫማዎቻችንን ቁጥር ነው የሚያውቀው። ዲያብሎስ ራርቶልን አይደለም ዛሬ ላይ የደረስነው፣ ተቀጥቅጦ ነው። ቁልፉ ተነጥቆት ነው። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ድል ነስቶት ነው። ድል እንደተነሳለት ልጅ፣ አባት እንዳለው ልጅ፣ አባቱ እንዳሸነፈለት ልጅ ቀና ብላችሁ ልትሄዱ ይገባል። እግዚአብሔር ቤት ውስጥ ያላችሁ ወዳጆቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ በብዙ መከራ ውስጥ ያላችሁ መከራዎቻችሁን ሁሉ ጣሏቸው በኢየሱስ ስም። በክርስቶስ ኢየሱስ ሞትና ትንሣኤ ነፃ ወጥታችኋል። ነፃ ወጥቻለሁ። ነፃ ወጥተናል። ስለዚህ በነፃነት ልንኖር ክርስቶስ ነፃ አውጥቶናል። ከየትኛውም ከሌሊት ፍርሃት፣ ከቀን ፍርሃት በኢየሱስ ስም ነፃ ውጡ። በኢየሱስ ስም ነፃ እንውጣ። ቀና ብለን እንሂድ። ዋጋ እንደተከፈለለት ሰው እንኑር። ተሸማቀን አንኑር። አቀርቅረን አንኑር። የድል ነሺ ልጆች ነን። ድል ተነስቶልናል። ዛሬ ይሄንን ነው ልላችሁ የምወደው። ጌታ ኢየሱስ ክርስቶስ የመጣባቸው አምስቱ ነገሮች እነዚህ ናቸው። ጌታ ኢየሱስ በምድር ላይ ዝቅ ብሎ ለእኔ ላንቺ እግር አጥቦ ትህትና ያስለመደን ወዳጆቼ፣ ጌታ ኢየሱስ ትህትናን አስተምሮን ነው የሄደው። ቃሉም ይነግረናል ትሁታን እንድንሆን። በቃሉን ወደዚህ ወደ ትሁት ዓይኖቼ ይመለከታሉ ይላል እኮ የእግዚአብሔር ቃል። ትህትናን የጣልነው ለምን ዛሬ ወዳጆቼ? ትህትናችንን ለምን ጣልን? ቅንነታችንን ለምን ጣልን? ፍቅራችንን ለምን ጣልን? ብዙ የሚያስጥሉን ነገሮች አጋጥመው ሊሆን ይችላል፣ ግን እነሱ አያዛልቁም። ትህትናን ከጌታ ነው የተማርነው። ፍቅርን ከጌታ ነው የተማርነው። ዝቅ ማለትን ከጌታ ነው የተማርነው። እህት ወንድምን መፈለግ ከጌታ ነው የተማርነው። የጠፉትን፣ የተበተኑትን፣ የወደቁትን፣ የሄዱትን፣ ተስፋ የሌላቸውን፣ በጨለማ የነበሩትን ብርሃን ያወጣላቸው ጌታ ኢየሱስ ነው። የእሱ ልጆች ነን። በዚህ ውስጥ ነው እንግዲህ እንድንመላለስ ጌታ ኢየሱስ አደራ ብሎን የሄደው። ጌታ ኢየሱስ ይባርካችሁ። ጸልይና ጨርሳለሁ። ሃሌሉያ። ልዑል አምላክ እግዚአብሔር ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ስለተናገርከን ስለ ቃልህ ስምህ ይባረክ። መንፈስ ቅዱስ ሃሌሉያ ከፍ በል።
ያላንተ መኖር አንችልም። ያላንተ መኖር አንችልም። ጌታ መንፈስ ቅዱስ፣ ያላንተ መኖር ማንም ሰው አይችልም። የትኛውም ቢሊዮነር ቢሆን፣ የትኛውም ምሁር ቢሆን፣ የትኛውም ብዙ ነገር አለኝ የሚል ቢኖር ያላንተ መኖር አይችልም። እኔ ያላንተ መኖር አልችልም። ማንም ያላንተ መኖር ስለማይችል ወደምታኖረው ወደ አንተ፣ ወደ አንተ፣ ወደ ህይወት ወደ ሆንከው፣ የህይወት ምንጭ ወደ ሆንከው ወደ አንተ ዞር ማለት በኢየሱስ ስም ለወንድሞቼ ይሁን። አንተን ለማያውቁ ዛሬ በኢየሱስ ስም እጸልያለሁ። ህይወት እንዲሆንላቸው፣ ሰላም እንዲሆንላቸው፣ ረፍት እንዲሆንላቸው፣ ወደ እቅፍ፣ ወደ አባትነት፣ ወደ ብርሃን መቅረብ እንዲችሉ፣ መግባት እንዲችሉ፣ ከአጋንንት እስራት ነፃ መውጣት እንዲችሉ እኔ በኢየሱስ ክርስቶስ ስም እጸልያለሁ። ጌታን የማታውቁ ወዳጆቼ ይህንን ቃል እንድትሉ በጌታ ፍቅር እጠይቃችኋለሁ። በየትኛውም ስፍራ፣ በየትኛውም ዓለም፣ በየትኛውም አይነት ሁኔታ ውስጥ ያላችሁ፣ ጌታ ኢየሱስ ሆይ፣ ወደዚህ ምድር ለእኔ ብለህ መጥተህ በበረት ተወልደህ ኃጢአቴን ተሸክመህ በቀራንዮ መስቀል ላይ ስለ ሞትክልኝ አመሰግንሃለሁ። ተቀብረህ አልቀረህም፣ በሶስተኛው ቀን ስለተነሳህ አመሰግንሃለሁ። ይዘኸኝም ስለተነሳህ አመሰግንሃለሁ። ሕይወትና ትንሣኤ ስለሆንክልኝ አመሰግንሃለሁ። ጌታ ኢየሱስ ሆይ፣ ስሜን በሕይወት መዝገብ ላይ ጻፍልኝ፣ ልጅህ አድርገኝ፣ እጄን አትልቀቀኝ። ዲያብሎስ፣ ዓለም፣ ሰይጣን፣ ኃጢአትን እክዳለሁ። ከዚህ በኋላ ያንተ ልጅ እሆናለሁ። በቤትህ እኖራለሁ። በእቅፍህ ውስጥ በእግሮችህ ስር እኖራለሁ። ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። እግዚአብሔር አምላኬ በየትኛውም ሁኔታ ውስጥ ያሉትን፣ አንተን እንደ ግል አዳኛቸው አድርገው የተቀበሉትን ለዘላለም እጆቻቸውን ያዝ። ለዘላለም በፍቅር አስከትላቸው፣ ለዘላለም በደም ሸፍናቸው በኢየሱስ ስም። ደግሞ በእግዚአብሔር ቤት ውስጥ ስትኖሩ የነበራችሁ፣ በተለያየ ሁኔታ በተለያየ ድካም ጸሎታችሁን የተዋችሁ፣ ቃል ማንበብ የተዋችሁ፣ በተለያየ ችግር ውስጥ በጓደኛ ሊሆን ይችላል፣ በተለያየ መልኩ ብቻ ከጌታ የሄዳችሁ የኮበለላችሁ፣ መልሰኝ እመለሳለሁ በሉ። ትዝታዬ ፍቅርህ ነው በሉ። ትዝታዬ ቃልህ ነው በሉ። ትዝታዬ መዝሙር ነው በሉ። ትዝታዬ አባትነትህ ነው፣ ምሕረትህ ነው፣ ደምህ ነው፣ ሞትህ ነው በሉና ወደ እሱ ተመለሱ። የእንደገና አምላክ ነው እግዚአብሔር። ዛሬም በሮቹ ክፍት ናቸው። ዛሬም በሩ አልተቆለፈም። የምህረቱ በር ዛሬም፣ የፍቅሩ በር ዛሬም፣ የርኅራኄው በር ዛሬም ክፍት ነው። በጌታ በኢየሱስ ክርስቶስ ስም መመለስ ይሁንላችሁ። በጌታ በኢየሱስ ስም ዛሬ ጠላት ያደከማችሁ፣ ጠላት ያጎሳቆላችሁ፣ ጠላት የጣላችሁ በኢየሱስ ስም ተነሱ። በኢየሱስ ስም ተነሱ። በኢየሱስ ስም ተነሱ። በኢየሱስ ስም ተነሱ። በኢየሱስ ስም ቁሙ። በኢየሱስ ስም ኑ። ደግሞ የዘላለም ቅዱስ እግዚአብሔር ሆይ፣ ቤትህ ውስጥ እያሉ ነፃ እንዳልወጣ ሰው በብዙ ሐዘን፣ በብዙ ለቅሶ፣ በብዙ ጉስቁልና፣ በብዙ ሕመም፣ በብዙ ተስፋ መቁረጥ ውስጥ ተስፋ እንደሌለው ሰው፣ አምላክ እንደሌለው ሰው፣ ጌታ እንደሌለው ሰው የሚኖሩትን በኢየሱስ ስም ዛሬ መቆም እንዲሆንላቸው፣ ዛሬ መጽናናት እንዲሆንላቸው፣ ዛሬ በድፍረት አምላኬ እግዚአብሔር ተስፋዬ ነው ማለት እንዲችሉ በኢየሱስ ስም እጸልያለሁ። የትኛውም ደዌ ከሕዝብህ ላይ፣ የትኛውም ሐዘን ከሕዝብህ ላይ፣ የትኛውም ጉስቁልና ከሕዝብህ ላይ፣ የትኛውም የአጋንንት እስራት ከሕዝብህ ላይ፣ ከትውልዱ ላይ፣ ከሕፃናት ላይ፣ ከሴትና ከወንድ ልጆቻችን ላይ እግዚአብሔር የዘላለም አምላክ የአጋንንት የዲያብሎስ ምንጭ ስርና መሰረቱ ሁሉ ይድረቅ በኢየሱስ ስም። ትውልዱን እየቀደመ ሊወጣ ያሰበ ክፉ በኢየሱስ ስም የተወጋ ይሁን። በምድራችን ላይ የሚንቀሳቀስ፣ በየትኛውም ዓለማት ላይ የሚንቀሳቀስ የዲያብሎስ እጅ በኢየሱስ ስም እጁ ይድረቅ። የዲያብሎስ ዓይን ዓይኑ ይታወር። የዲያብሎስ እግር እግሩ ድጥ ይሁንበት፣ በኢየሱስ ስም ይሰነካከል። በኢየሱስ ስም የኤልዛቤል መንፈስ፣ በኢየሱስ ስም የግልሙትና መንፈስ፣ በኢየሱስ ስም።
ሰዶማዊነት በኢየሱስ ስም እግዚአብሔር የዘላለም አምላክ ሆይ ትውልዱን፣ ህዝቡን፣ ታላላቆችና ታናናሾችን፣ ነገስታትን፣ አለቆችን፣ የተማሩ ያልተማሩትን የያዘ ያሰረ የጨለማ እጅ በኢየሱስ ስም የተቆረጠ ይሁን። የጨለማ እጅ በኢየሱስ ስም የታሰረ ይሁን። አምላኬ ቅዱስ እግዚአብሔር መፈታት፣ ነፃ መውጣት፣ ባንተ መኖር፣ ባንተ ውስጥ መሰወር፣ መሸሸግ በኢየሱስ ስም ለህዝብ ይሁን፣ ይሁንልን። ጌታ ሆይ ስለሰማኸኝ ስለሰማህን ይህን ቪዲዮ ገብተው የሚያዩ በሙሉ ጌታ እግዚአብሔር ሆይ መነሳት፣ መሄድ፣ መጣስ፣ መጠርመስ፣ መውጣት እንዲሆንላቸው ከላያቸው ላይ የተጫነውን ካባ የአጋንንት ኮተት፣ የችግር ኮተት፣ የበሽታ ኮተት፣ የተስፋ መቁረጥ ኮተት፣ የተለያየ ችግርና መከራን ከላያቸው ላይ አራግፈው አምላክ እንዳለው፣ አባት እንዳለው፣ ተስፋ እንዳለው ቆመው እንዲሄዱ መቆም እንዲሆንላቸው እኔ ጸለይኩኝ። አምላኬ እግዚአብሔር ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ይመጣል። ተባረኩ። Bye። ወዳችኋለሁ።